አዋቂ ወደ መሆን ስገባ ወይም ወደ አዋቂነት ስመጣ በጣም ግራ የሚያጋባ ስሜት ውስጥ ነበርኩኝ። እንግዳ የሆኑ ስሜቶች ይሰሙኝ ነበረ። ከምንም በላይ ግን አዋቂ ስለመሆን ለምንድን ነው አዋቂ የሆኑ ሰዎች ይህን ያልነገሩኝ፣ ምናልባትም ከባድ ሊሆን እንደሚችል ቀድሞ ያልነገሩኝ የሚል ጥያቄ ነበረኝ። ምናልባትም ቢነግሩኝ ኖሮ ህይወት አሁን ካለችበት የተሻለ ቀላል ይሆን ነበር ብዬ አስባለሁ። ታዲያ በዚህ ተነስቼ ነበር የ YouTube channel መክፈት ያሰብኩትኝ፣ አዋቂ ስለመሆን ማንም ያልነገረኝን ለሰዎች ለማካፈል እና የሚመጣውን አብሮ ለመወጣት። ስለዚህ ከዚህ በኋላ በማቀርብላችሁ የ YouTube ቪዲዮ series ላይ አዋቂ ስለመሆን ማንም ያልነገረኝን ነገር እነግራችኋለሁ። በድጋሚ እንኳን ደህና መጣችሁ። የበለጠ በመስጠት፣ የበለጠ በመንከባከብ፣ የበለጠ ፍቅር በመስጠት እና ሰዎች ላይ ተስፋ ባለመቁረጥ ከእነሱም ያንን አይነት ምላሽ አገኛለሁ ብዬ አስብ ነበር። ይህንንም ነገር በተደጋጋሚ ሳደርገው ነበር። ነገር ግን ደከመኝ። በልጅነታችን ጓደኝነቶች ሰጥቶ መቀበል ነበሩ። የሆነ ነገር እንሰጣለን፣ ያንን መልሰን እንቀበላለን። ለምሳሌ የሆነ ቀን ከረሜላ ካለኝ እሱን እሰጣለሁ። ያ ሰው ያ ነገር ደግሞ ሲኖረው ወይ ሲገዛለት መልሶ ይሰጠኛል። ነገር ግን አዋቂ መሆን እንደዚህ አይደለም። በሰጠነው እንክብካቤ ልክ፣ በሰጠነው ፍቅር ልክ፣ በሰጠነው ጊዜ ልክ ራሳችንንም እስከ መስጠት ብንደርስ እነዛ ሰዎች ግን ያንን የሰጠናቸውን ነገር መልሰው ላይሰጡን ይችላሉ። ይሄም ደግሞ ሰዎች ክፉ ስለሆኑ ወይም ደግሞ እኛን ለመጉዳት ስላሰቡ ሳይሆን ያንን የማድረግ ግዴታ ስለሌለባቸው ነው። ነገር ግን ይሄ እውነታ የገባኝ ቆይቶ ነበረ። በቀላል መንገድም አልነበረም። እውነት ለመቀበል በጣም ይከብዳል፣ የሚያምም ነገር ነው። ለእኔ ሰዎች ከኔ እየራቁ በሄዱ ቁጥር የበለጠ ብሰጣቸው፣ የበለጠ እኮ እንደዚህ ባደርግላቸው ተመልሰው ወደ እኔ ይመጣሉ፣ የበለጠ ጊዜ ብሰጣቸው በሚል ራሴን እስከማጣ ድረስ ለሰዎች ራሴን የሰጠሁበት ጊዜ ነበረ። ያ ሲሆን ግን ሰዎች የበለጠ እንደውም እየራቁ፣ እንደውም በምሰጣቸው ልክ ሳይሆን ከዛ በተቃራኒ act ማድረግ ሲጀምሩ still አሁንም እኔ ጋር የሆነ ያጎደልኩት ነገር ቢኖር ነው ብዬ አምን ነበረ። ምክንያቱም የአዋቂነት ሕግ አልገባኝም ነበር። ነገር ግን በጊዜ ሂደት እንደዚህ አይነት ስሜት ውስጥ ስሆን ራሴ የሚሰማኝን ስሜትን መካድ ጀመርኩ። እነዚህ ሰዎች እየሄዱ ያሉት ስላልሰጠኋቸው ነው፣ ከኔ የቀረ ነገር ስላለ ነው የሚለውን ነገር መቀበል፣ አሁንም ድጋሚ መስጠት። ነገር ግን ከውስጤ ይሰማኝ የነበረ ሌላ እውነት ነበረ። እሱን ግን መካድ፣ እንደዚህ አይነት ስሜት ሊሰማኝ አይገባም ብዬ እውነት ውስጥ ሳይሆን ውሸት ውስጥ መደበቅን የሞከርኩባቸው ጊዜ ነበሩ። ምክንያቱም እውነትን መቀበል በጣም ከባድ ነው። በጣም ያማል። ስራ አለው። ከዛ በኋላ ስራ ያስፈልገዋል። እውነቱን ከተቀበልን በኋላ ቁጭ አንልም። ከዛ የሚጠብቅብን ስራ አለ። አምነን የነበርነውን ውሸት የመካድ ስራ አለ። እሱን መቀበል ስላልፈለግኩኝ እውነቱን አምኜ፣ I mean እውነቱን ሳይሆን ውሸቱን አምኜ የተቀመጥኩባቸው ብዙ ጊዜያቶች ነበሩ። ታዲያ ግን እውነታውን መቀበል ግድ ሆነና የሰዎችን ስሜት መቆጣጠር እንደማልችል፣ የሰዎችን act የሚያደርጉት action እንዲህ ማድረግ አለባቸው፣ እንዲህ ማድረግ አለባቸው የሚለውን ነገር መቆጣጠር እንደማልችል ገባኝ። ነገር ግን still እሱን ለመቀበል ከባድ ነበረ። ታማኝነታቸውን፣ የሚሰጡኝን ጊዜ፣ ስሜታቸውን ሁሉ መቆጣጠር እንደማልችል፣ ነገር ግን ከመቆጣጠር በላይ መልቀቅ እንዳለብኝ፣ ሰዎች የሆነ ነገር የሚያደርጉት ከኔ ተነስተው ሳይሆን ራሳቸው ከሆኑት እንደሆነ ለመረዳት ጊዜ ፈጅቶብኝ ነበር። ነገር ግን አንዴ እውነታውን ከተረዳሁ በኋላ የሰዎችን ስሜት ማሳደድ አቆምኩኝ። ሰዎች ይሄ ይሰማቸዋል፣ ያ ይሰማቸዋል፣ በእኔ ምክንያት ነው የሚለውን ነገር አቁሜ ሰዎች የሚያደርጉት ማንኛውም ነገር ስለራሳቸው ነው የሚለውን ነገር ለመቀበል ተገደድኩኝ። ስለዚህ ነገሮችን ከልክ በላይ ማብራራትን አቆምኩኝ። የሆነ ጊዜ የምናስበው ነገር አለ፣ በደንብ ስላላብራራሁ ነው እንላለን። ነገር ግን ማብራራታችን ስላላብራራን አይደለም ብዙ ጊዜ የሚሆነው። እሱን መልቀቅ፣ ምናልባት በጣም መቋረጥ ያለባቸው ነገር ግን ዝም ብለን ያቆየናቸው ግንኙነቶችንም ካሉ እንዲቋረጡ እድል መስጠት፣ እየተናደድን እየተበሳጨን ከሆነም ደግሞ ለራሳችን በቂ የመናደጃ እና እንዴት ነው ተስፋ የመቁረጫ ጊዜ ለራሳችን በደንብ መስጠት፣ ያን ነገር አይ ለምን ተሰማኝ እንደዚህ ከማለት የበለጠ ይሄን ነገር እንደሚያግዘው ተረዳሁኝ። ብዙ ጊዜ letting go ሲባል፣ የሆነ ነገር መልቀቅ ሲባል ስለዛ ነገር ግድ አይሰጠኝም ማለት አይደለም። ነገር ግን ያ ነገር እኔ ጋ ቆይቶ የሚሰጠኝ መጥፎ የሆነ ስሜት በላይ የራሴን የሆነ ስሜት አስቀድማለሁ። የሆነ ነገር መቼ ድረስ ለሆነ ነገር ምንም ደንታ አይሰማኝም፣ ደንታ አይሰጠኝም ቢቋረጥ ማንኛውም ግንኙነት ማለት አይደለም። ነገር ግን ያ ግንኙነት መሄድ ያለበትን ነገር የራሴን ገደብ boundary ን በማክበር የቱ ድረስ መሄድ እንዳለብኝ አውቃለሁ። ማድረግ የምችለውን ነገር በሙሉ አደርጋለሁ። ነገር ግን ካደረግኩኝ በኋላ መቼ ማቆም እንዳለብኝም አውቃለሁ፣ ጊዜውን እሰጠዋለሁ ማለት ነው። ስለዚህ ማንንም መቆጣጠር እንደማንችል ማወቃችን መቆጣጠር የምንችለው ነገር ላይ ትኩረት እንድናደርግ ያደርገናል። መቆጣጠር የምችለው አንድ እኔና ራሴ ብቻ መሆኔን ማወቄ መቆጣጠር የማልችላቸው ነገሮች ላይ በሙሉ እጄን ስሰጥ ያለኝ ኃይል በሙሉ ወደ ራሴ ይመጣል ማለት ነው። ራሴን በደንብ መቆጣጠር ወደምፈልገው መንገድ ለማስኬድ ጊዜ፣ ጉልበት አገኛለሁኝ። ውለታ አለብኝ ብዬ አስባለሁኝ። ይሄ የነበረኝን አስተሳሰብ ለቅቄ አሁን ወዳለኝ አስተሳሰብ እንድመጣ ውለታ ከዋሉልኝ ከቤተሰቦቼ፣ ከጓደኞቼ በኋላ ማመስገን የምፈልገው ብቻ ሳይሆን እዚህም እናንተ ፊት መጥቼ እንድናገር የሚያደርገኝ በነፃ የተሰጠኝ ነገር አለ ብዬ ስለማስብም ጭምር ነው። ስለዚህ እኔን በደንብ የጠቀሙኝ ይሄኛውን አስተሳሰቤን ነገሮችን በደንብ መቆጣጠር አለብኝ ከሚለው ነገር አይ እሱ አስፈላጊ አይደለም ወደሚለው እንድሄድና መቆጣጠር ወደምችላቸው ነገር focus እንዳደርግ የረዳኝን ነገር ለእናንተም አካፍላችኋለሁ። በቅርቡ ያነበብኩትኝ Let Them Theory የሚል መጽሐፍ እሱ በደንብ ረድቶኛል። ከዛ ባለፈ ደግሞ የትዕግስት ዋልተንጉስ ፖድካስቶች ላይ ከዚህ ርዕስ ጋር በተገናኙ የሚቀርቡ ቪዲዮዎች፣ እንደዚሁም ደግሞ ጌታ ዋለልኝ እሱም psychologist ነው። እሱም የሚሰራቸው ቪዲዮዎች በደንብ እዚህ ላይ ብትመለከቷቸው እና የአሃዱ ፖድካስት በኪሩቤል የሚያቀርበው ማለት ነው። እሱም እነሱንም በደንብ ስትመለከቱ ብዙ aha moment ኦች okay ለካ ለዚህ ነው የምትሉት አይነት ነገር ይኖራል። So እነዚህ ነገሮች በደንብ ጠቅመውኛል። እናንተም እንደዚህ አይነት ስሜት ውስጥ ከሆናችሁ እነዚህን ነገር recommend አደርጋችኋለሁ። ምናልባት የምጠቅሳቸው እያንዳንዶቹ መጽሐፍቶች እንደ ተጨማሪ የእኛን action የሚፈልጉ እንደ ተጨማሪ ሊያግዙን የሚችሉ ነገሮች ናቸው። Spiritually ደግሞ በደንብ recommend የማደርገው መጽሐፍ ቅዱስ Bible ን በደንብ ብናነብ ድን ስለመሆን ማን እንደሆንን በደንብ support ያደርገናል እና ከሱ ቀጣይ ነው እነዚህ መጽሐፍቶች እንደ recommendation የማቀርብላችሁ። ስለዚህ ይህ አዋቂ ስለመሆን ማንም ያልነገረኝን ነገር ለእናንተ የማካፍልበት ክፍል 2 ቪዲዮ ነው። በቪዲዮ ውስጥ ራሳችሁን ካገኛችሁ ቪዲዮን share ማድረግ፣ like ማድረግ እንዳትረሱ። እንደዚሁም subscribe በማድረግ ቤተሰብ ይሁኑ። በእያንዳንዱ ቪዲዮዎች ውስጥ የማጋራችሁን መጽሐፍቶች እንደዚሁም ደግሞ የእናንተንም የህይወት ጉዞ መካፈል ስለምፈልግ የቴሌግራም ቻናሌን በመቀላቀል ቤተሰብ እንድትሆኑ ጋብዛችኋለሁ። የቴሌግራም ቻናሌን ስም description ላይ ያስቀምጥላችኋለሁኝ። እዛ እንደማገኛችሁ ተስፋ አደርጋለሁኝ። በቀጣይ ቪዲዮ ደግሞ ጥበብን ከባህር ማዶ ለመቅዳት ብቻ የታገላችሁ ያላችሁ ሰዎች ግን still እየመለሰ የሆነ ቦታ እየመጣችሁ እንደሆነ የሚሰማችሁ ሰዎች ካላችሁ እዛ እንገናኝ።